ቢስሚላህ ሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ ውድ እህቶቼ እንደምን ከረማችሁልኝ? ኢንሻአላህ ይህ የምን ሀዘን የተሰኘው ፕሮግራማችን ነው፣ ክፍል 11። ታዲያ ደስታ ምንድን ነው? በምድር ላይ ስትኖር እንደ እንግዳ ወይም እንደ ኃላፊ ተጓዥ ሆነህ ኑር። ደስታ በአብዱል መሊክ ኢብኑ መርዋን ቤተ መንግስት፣ በሃሩን ረሺድ ሰራዊት፣ በኢብኑ ጀሊስ ቪላዎች፣ በቃሩን ሀብት ወይም በጽጌረዳ አበባ በተሞላ የአትክልት ቦታ ውስጥ አይገኝም። ምንም እንኳን የድህነትና የስቃይ ሕይወትን የመሩ ቢሆንም በረካና ደስታ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ንብረት ነበር። ደስታ ከኢማም ቡኻሪ ጋር ነበረች ሐዲስን በመሰብሰባቸው። ደስታ ከሐሰን አልበስሪ ጋር ነበረች በእውነተኛነታቸው። ከሻፍዒ ጋር ነበረች በድምዳሜያቸው። ደስታ ከኢማሙ ማሊክና ከኢማሙ አሕመድ ጋር ነበረች ራሳቸውን በመፈተሻቸውና በመርሳታቸው። ከሳቢት አልቡናኒ ጋር ነበረች በዒባዳቸው። ደስታ የሚመነዘር ቼክ አይደለም፣ የሚገዛ መኪና አይደለም፣ ከመሬት የሚመጠጥ ነዳጅ አይደለም። ደስታ በእውነት ላይ ሲሆኑ የሚገኝ መጽናናት፣ በትክክለኛ መርሆች መሰረት ሲኖሩ የሚገኝ የአእምሮ ሰላምና የደግነት ሕይወት በመኖር የሚገኝ ጸጥታ ነው። ትልቅ ቤት ካለን፣ ብር ካለንና ሕይወትን ቀላል የሚያደርጉ ዘመናዊ ኤሌክትሪክ ዕቃዎችና ማሽኖችን ከገዛን ደስታን እንጎናጸፋለን ብለን እናስባለን። የሚገርመው ግን እነዚህን ሁሉ ነገሮች ስናገኝ የጭንቀት፣ የችግርና የመረበሽ ምንጭ ነው የሚሆኑብን። ከእነርሱ መካከል በእርሱ ልንፈትናቸው ወደ ሰጠናቸው የዚህች ዓለም ሕይወት ጸጋ ዓይኖችን አትዘርጋ። ቁርአን ምዕራፍ 20 አንቀጽ 131። በዓለም ላይ ታላቁ ለውጥ አራማጅ መልእክተኛው ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። በገንዘብ ደረጃ ድሃ ነበሩ። ለረሃባቸው ማስታገሻ የሚሆን የተምር ፍሬ ያጡባቸው ጊዜያት ብዙ ናቸው። እነዚህ ችግሮች ቢኖሩባቸውም ወደር ባልተገኘለት ሁኔታ የበረካና ውስጣዊ ሰላም የሰፈነበት ሕይወት መርተዋል። ደረጃቸውን አላህ ሱብሓነሁ ወተዓላ ብቻ ነው የሚያውቀው። ሸክምህን አላራገፍንልህምን? ያንን ጀርባህን ያከበደውን ሸክምህን። ቁርአን ምዕራፍ 94 ከአንቀጽ 2 እስከ 3። አላህ ላንተ የለገሰው ችሮታ እጅግ ታላቅ ነው። ቁርአን ምዕራፍ 4 አንቀጽ 113። ነቢዩ ሰለላሁ ዐለይሂ ወሰለም በሰሒህ ሐዲሳቸው ቀጣዩን ተናግረዋል። ኃጢአት ማለት ልብን የሚጎዳና ሰዎች እንዲያውቁብን የማንፈልገው ነገር ነው። ጥሩ ስራ ደግሞ ልብና ነፍስ የምትረጋጋበትና የምትረካበት ነው ብለዋል። ኸይር ስራ ህሊናና ነፍስን ያረጋጋል። ነቢዩ ሰለላሁ ዐለይሂ ወሰለም ጥሩ ስራ መስራት መረጋጋት ሲሆን ኃጢአት መስራት ደግሞ መጨናነቅ ነው ብለዋል። ጥሩ ሰሪ ሁሌም ሰላም ላይ ሲሆን፣ መጥፎ ሰሪ ደግሞ ሁሌም እንደተጠነቀቀና በዙሪያው ያለውን ሁሉ እንደተጠራጠረ ነው። ጩኸት ሁሉ በእነርሱ ላይ እንደሆነ ያስባሉ። ቁርአን ምዕራፍ 63 አንቀጽ 4። መጥፎ ስራ ከመረበሽ ወደ መጠራጠር፣ ከዚያም ወደ ሁሉን ሰው ጠላት ነው ብሎ ወደ መፈረጅ የአእምሮ በሽታ ይመራል። አንድ ሰው ከታመመ ጥርጣሬ ይሰማዋል። የሚያስበውንና የሚያልመውን ማንኛውንም ነገር ያምናል።
ደስታን የሚፈልግ ማንኛውም ሰው መፍትሄው ጥሩ በመስራትና መጥፎን በማስወገድ ላይ ነው ያለው። እነዚህ ያመኑትና እምነታቸውን በበደል ያልበከሉት ሰላም የእነርሱ ብቻ ነው። ቅኑን ጎዳና የተመሩትም እነርሱ ብቻ ናቸው። ቁርአን ምዕራፍ 6 አንቀጽ 82። መንፈሳዊ ጤናን የተጎናጸፈ ሙስሊም መሆን ፕሬዝዳንት ከመሆን ይበልጣል። ምክንያቱም ሃይማኖትሽ በጀነት የአትክልት ቦታዎች ላይ እስክታርፊ ድረስ አብሮሽ ይቆያል። ስልጣንና ደረጃ ግን ጊዜያዊና ጠፊ ናቸው። ምድርንና ከበላይ ያሉ ፍጡራንን የምንወርስ እኛ ነን፣ ወደ እኛም ይመለሳሉ። ቁርአን ምዕራፍ 19 አንቀጽ 40። ለሱ ጥሩ ቃላቶችን ላኪ። ነቢዩ ሰለላሁ ዐለይሂ ወሰለም ለሰሐባዎቻቸው በርካታ ምርጥ ዱዓዎችን አስተምረዋል። ርዝመታቸው አጭር፣ ተጽዕኗቸው ሩቅ ደራሽ የሆኑም አቡበክር ረዲየላሁ አንሁም ለነቢዩ ሰለላሁ ዐለይሂ ወሰለም ዱዓ እንዲያስተምሯቸው ጠየቋቸው። እሳቸውም የሚከተለውን መልሱ። ጌታዬ ሆይ፣ እኔ ራሳቸውን በእጅጉ ከሚበድሉት ነኝ። ካንተ በቀር ኃጢአትን የሚምር የለም። ስለዚህ ምሕረትህን ለግሰኝ እዘንልኝም፣ በእርግጥም አንተ መሐሪና አዛኝ ነህ በል። ነቢዩ ሰለላሁ ዐለይሂ ወሰለም ለአባስ ረዲየላሁ አንሁ ይቅር እንድልህና ጤና እንዲሰጥህ አላህን ለምን ያሉት ሲሆን፣ ለዓልይ ረዲየላሁ አንሁ ደግሞ አላህ ሆይ ምራኝ፣ ቀጥተኛውን መንገድ አሳየኝ በል ብለውታል። ነቢዩ ሰለላሁ ዐለይሂ ወሰለም ለዑበይድ ኢብን ሁሰይን ረዲየላሁ አንሁ ጌታዬ ሆይ ወደ ቀጥተኛው መንገድ ምራኝ፣ በራሴ ከማመጣው መጥፎ ጠብቀኝ በል ማለታቸው ተዘግቧል። ለሸዳድ ኢብን አውስ ቀጣዩን አስተምረውታል። አላህ ሆይ በሃይማኖቴ ጉዳይ የማላወላውል፣ በቀጥተኛው መንገድ ጽኑ፣ ለጸጋዎች አመስጋኝ፣ በኢባዳህ ጠንካራ እንድታደርገኝ እጠይቃለሁ። አላህ ሆይ ልቤን ጥሩ፣ ምላሴን እውነተኛ አድርግልኝ። ከምንታውቀው ጥሩ ነገር እንድትሰጠኝ እጠይቃለሁ። ከምንታውቀው መጥፎ ባንተ እጠበቃለሁ። በምንታውቀው ሁሉ ምሕረትህን እጠይቃለሁ። በእውነትም አንተ የማይታዩ ነገሮችን ሁሉ አዋቂ ነህና። ለሙዓዝም ረዲየላሁ አንሁ አላህ ሆይ አንተን እንዳስታውስህ እንዳመሰግንህና በጥሩ ሁኔታ እንድገዛህ እርዳኝ በል ብለውታል። ለሙዓዝ ረዲየላሁ አንሁም አላህ ሆይ አንተን እንዳስታውስህ እንዳመሰግንህና በጥሩ ሁኔታ እንድገዛህ እርዳኝ በል ብለውታል። ይቀጥላል።